ጭንቀት በአንድም ይሁን በሌላ ሁላችንም በህይወታችን ላይ አጋጥሞናል። ብዙዎቻችን ደግሞ ከመጠን ያለፈንና ምክንያታዊ ያልሆነ ጭንቀት በየዕለቱ የምንሰቃይበት ነገር ነው። በዛሬው ቪዲዮ ጭንቀት ለምን እንደሚከሰትና በዋነኝነትም በዕለት ተዕለት ህይወታችን ላይ እንዴት መጋፈጥ እንደምንችል እናያለን። ተግባራዊና በሳይንስ የተደገፉ ስልቶችን እንዲሁም ማንነታችንን በደንብ እንድናውቅና ጭንቀታችን እንዲወገድ የሚያግዙ ጥልቅ የስነ ልቦና መንገዶችን እናያለን። እስከ ፍጻሜው አብራችሁን ቆዩ። ስለ ጭንቀት ማወቃችን እንዴት ይጠቅመናል? ጭንቀት ለምን እንደሚያጋጥመን እርግጠኛ ካልሆንን ከአቅማችን በላይ እንደሆነ እንድናስብና ግራ የመጋባት ስሜት ውስጥ እንድንገባ ያደርገናል። ስለ ጭንቀት የሚኖረን ግንዛቤ ችግሩ እንዲባባስ የሚያደርገውን ራሱ ጭንቀትን በመፍራት ምክንያት የሚመጣውን የፍርሃትን cycle ለመስበር ይረዳል። ጭንቀት ምን እንደሆነና የተለመደ መሆኑን ማወቅ እኛ ላይ ለየት ያለ ችግር መኖሩን ከማሰብ ይልቅ እንደ ማንኛውም ህይወታችን ላይ ሊገጥሙን እንደሚችሉ challenge ኦች መጋፈጥ የምንችለው ነገር አድርገን እንድንመለከት ያስችለናል። በተጨማሪም ራሳችንን ያለ አግባብ ከመውቀስ ይልቅ ለራሳችን የሚኖረን እንክብካቤ እንዲጨምር እንዲሁም እንዴት እንደምንጋፈጠው በተሻለ ለማወቅ ይረዳናል። ጭንቀት የተፈጠረበት ዓላማ ምንድን ነው? በጥንት ጊዜ በአውሬዎች እንዳንታደን ይህ ስርዓት activated በመሆን ከዚህ አደጋ እንድናመልጥና በህይወት እንድንቆይ አስችሎናል። ይህ ስርዓት activated ሲሆን አድሬናሊን እና cortisol የተባሉት ሆርሞኖች በሰውነታችን ውስጥ ዘልቀው ይገባሉ። ልባችን በፍጥነት ወደ ሰውነታችን ደም ያሰራጫል፣ እንዲሁም ጡንቻዎቻችን ይወጠራሉ። ይህም ፊታችን ላይ የተደቀነውን አደጋ እንድንጋፈጥ ወይም ከሱ ለመሸሽ እንድንዘጋጅ ያደርገናል። ይህ የሰውነታችን ምላሽ መጥፎ ስሜትን ይፈጥራል። በዚህም ምክንያት ያ አደጋ ካለፈ በኋላም የዚያ አይነት ሁኔታ ውስጥ ደግመን እንዳንገባና እንድንጠነቀቅ ያስችለናል። አሁን ላይ በአንበሶች ባንበላም እንኳን ባለንበት ዘመን የሚያሳስቡንን ነገሮች ለምሳሌ ስራ ላይ የሚገጥሙንን የጊዜ ገደቦች፣ ማህበራዊ ሁኔታዎችን ወይም የጤና ስጋቶችን አእምሯችን ህይወታችን ላይ እንደተደቀኑ አደጋዎች በመቁጠር ሰውነታችን ተመሳሳይ ምላሽ እንዲሰጥ ያደርጋል። የጭንቀት መንስኤዎች። ለነገራቶች የሚኖረን የጭንቀት መጠን ከሰው ሰው ይለያያል። ይህ እንዲሆን የሚያደርጉት ሶስት ምክንያቶች የሚከተሉት ናቸው። አንደኛ፣ ተፈጥሯችን። አንዳንድ ሰዎች ስንወለድ አብሮን በሚኖረው በ genetics እንዲሁም በጊዜ ሂደት በሚፈጠር የአንጎል ኬሚስትሪ ምክንያት ተፈጥሯዊ በሆነ መንገድ ለጭንቀት የመጋለጥ ዕድላችን ከፍተኛ ነው። ሁለተኛ፣ ያደግንበትና የምንኖርበት አካባቢና ሁኔታ። እንደ የኑሮ ሁኔታችን፣ የስራ ጭንቀት፣ የቤተሰብ ጉዳዮች ወይም social media ን አሉታዊ በሆነ መንገድ መጠቀም የመሳሰሉ ውጫዊ ሁኔታዎች ጭንቀታችንን ሊመግቡ ይችላሉ። ሶስተኛ፣ የሳይኮሎጂ ሁኔታዎች። አንዳንድ ጊዜ ነገራቶችን የምናስብባቸው መንገዶች ለጭንቀት አስተዋጽኦ ሊያደርጉ ይችላሉ። ለምሳሌ perfectionist ከሆንን እንዲሁም ሁልጊዜ በጣም መጥፎውን ሁኔታ ብቻ የምናስብ ወይም pessimistic ከሆንን ሳናውቀው የራሳችንን ጭንቀት ልናባብስ እንችላለን። ካርል ዩንግ እይታ። እውቁ psychiatrist፣ psychologist እና የ analytic psychology መስራቹ ካርል ዩንግ በ unconscious የአእምሯችን ክፍል ውስጥ የማይጣጣሙና ያልተፈቱ ሀሳቦች መኖር ለጭንቀት አስተዋጽኦ ሊያደርጉ እንደሚችሉ ያምናል። ዩንግ ይህንን shadow ብሎ ይጠራዋል። Shadow የምንለው ምቾት ስለማይሰጠን ያልተቀበልነውና የማንነታችን አካል ያላደረግነው በውስጣችን ታፍኖ ያለ ነገር ነው። ለምሳሌ እንደ ሐዘን ወይም ፍርሃት ያሉ ስሜቶችን ማሳየት የድክመት ምልክት ነው ብሎ አምኖበት ያደገን ሰው አስቡ። በጊዜ ሂደት ጠንካራ መስሎ ለመታየት በሚያደርገው ጥረት እነዚያ የተጋላጭነት ስሜቶች የ shadow አካል ይሆናሉ። በውጤቱም ይህ ሰው ስሜታዊ ግልጽነት በሚያስፈልጋቸው ሁኔታዎች ውስጥ ጭንቀት ያጋጥመዋል። ስለ shadow በዝርዝር ለማብራራት ጊዜ የሚፈልግ ስለሆነ በቀጣይ ቪዲዮዎች በጥልቀት የምናየው ይሆናል። የጭንቀት ውስብስብ መሆን። ጭንቀት ብዙውን ጊዜ ልንሰብረው የማንችለው አይነት አስከፊ ወጥመድ ሆኖ ይሰማናል። ለምሳሌ ስለ መጪው exam ወይም ፈተና ተጨንቀናል እንበል። ይህንን ፈተና እንወድቅ ይሆን ብለን ማሰብ እንጀምራለን። በመቀጠልም ፈተናውን ከወደቅን አንመረቅም ወደሚል ሐሳብ ይቀየራል። ይህም አንድ ሁለት እያለ በመጨረሻ አንድን ፈተና ከወደቅን መላ ሕይወታችንን ያፈርሳል ወደሚል አስከፊ ሐሳብ ያመራል። ሰውነታችንም በእነዚህ ሐሳቦች ምክንያት እንደ ልብ ምት መጨመር፣ ጨጓራችን ላይ መሰማት፣ የትንፋሽ ማጠርና በመሳሰሉ አካላዊ ምልክቶች ምላሽ ይሰጣል። በተለያዩ በሚያሳስቡን ነገሮች ላይ ይህንን cycle ማምለጥ የማይቻል ሆኖ ይሰማናል። ጭንቀት ሲሰማን ያንን የሚቀሰቅሱ ወይም የሚያባብሱ ነገሮችን እናስወግዳለን። ለምሳሌ የሚያመጣብንን ጭንቀት በመፍራት ብቻ ከማህበራዊ ሁኔታዎች ልንርቅ እንችላለን። ይህንን በማድረጋችን ለጊዜው እፎይታ ቢሰጠንም ከጉዳዩ ጋር ተያይዞ የሚኖረውን ጭንቀት ግን በጊዜ ሂደት የበለጠ ጠንካራ ያደርገዋል። ምክንያቱም የሚያስጨንቀንን ነገር በራቅን ቁጥር ያንን ነገር ለመጋፈጥ በጣም አስፈሪና ከባድ ነው የሚለውን ሐሳብ እናጠናክራለን። የሚያስጨንቁንን ነገሮች ፊት ለፊት ካልተጋፈጥናቸው ከእነሱ መራቅ ልማድ ይሆናል። እናም አእምሯችን መራቅ ብቸኛው መፍትሄ እንደሆነ ይማራል። በዚህም ምክንያት ጭንቀታችን ከጊዜ ወደ ጊዜ እየተባባሰ ይመጣል። ከጭንቀት ለመሸሽ ወይም ለማስወገድ በሞከርን መጠን የበለጠ እያየለ ይመጣል ማለት ነው። ጭንቀትን ለመጋፈጥ የሚረዱ ዘዴዎች። በዚህ ክፍል የአጭር ጊዜ እፎይታ ማግኛ መንገዶችንና ዘለቄታዊ መፍትሄዎችን እናያለን። የአጭር ጊዜ እፎይታ ማግኛ መንገዶች። እነዚህ መንገዶች በጊዜያዊነት ጭንቀትን ለመቆጣጠር ልንጠቀምባቸው የምንችላቸው ለአጠቃቀም ቀላል ቴክኒኮች ናቸው። ጭንቀት በሚነሳበት ወቅት አእምሯችንንና ሰውነታችንን ለማረጋጋት ይረዱናል። አንደኛ፣ የአተነፋፈስ ቴክኒክ። ስንጨነቅ አተነፋፈሳችን ብዙውን ጊዜ ጥልቀት የሌለውና ፈጣን ይሆናል። ይህም የሚሰማንን ጭንቀት ያባብሰዋል። ይህንን ለመከላከል 4-7-8 የሚባለውን የአተነፋፈስ ዘዴን መጠቀም እንችላለን። ይህም በጣም ቀላል ሲሆን በመጀመሪያ ለ4 ሰከንድ ወደ ውስጥ በአፍንጫችን እንተነፍሳለን። በመቀጠል ለ7 ሰከንዶች ትንፋሻችንን ይዘን እንቆያለን። ከዚያም ለ8 ሰከንዶች በአፋችን በቀስታ ወደ ውጭ እንተነፍሳለን። ይህም ሰውነታችን እንዲረጋጋ የሚያደርገውን parasympathetic የተባለውን የነርቭ system activate እንዲሆን ያደርጋል። ከትልቅ presentation በፊት በአልጋ ላይ ተጋድመን ለመተኛት እየሞከርንም ይሁን በየትኛውም ቦታ ላይ ሆነን ይህንን ማድረግ እንችላለን። ሁለተኛ፣ grounding technique። አእምሯችን ያለማቋረጥ በጭንቀት በሚባዝንበት ወቅት ይህ ቴክኒክ ሌላኛው ጥሩ እፎይታ ማግኛ መንገድ ነው። ብዙ አይነት grounding ቴክኒኮች አሉ። በጣም ውጤታማ ከሆኑት ውስጥም አንደኛው 5-4-3-2-1 የሚባለው practice ነው። የስሜት ሕዋሶቻችንን በመጠቀም በዚያን ወቅት በዙሪያችን ካለው አካባቢ ጋር ራሳችንን እንድናስተሳስር ያደርገናል። በመጀመሪያ ዙሪያችንን በመቃኘት የሚታዩንን አምስት ነገሮችን በመለየት እንደ ቀለም፣ texture እና ቅርጾች ባሉ ትናንሽ detail ኦች ላይ ማተኮር። በመቀጠልም መዳሰስ በምንችላቸው አራት ነገሮች እንደ የልብሳችን texture፣ የተቀመጥንበት ወይም አጠገባችን ያለው ነገር ላይ ያለውን የሙቀት መጠንና የመሳሰሉት ነገሮች ላይ ማተኮር። ከዚያም በመቀጠል ሶስት ድምጾችን ማዳመጥ። እነዚህ ድምጾች እንደ ወፎች ጫጫታ ወይም እንደ ትንፋሻችን ያሉ ድምጾች ሊሆኑ ይችላሉ። በመቀጠልም ትኩረታችንን ወደ ሁለት የሚሸቱ ነገሮች እናደርጋለን። የተለየ ሽታ በሌለበት አካባቢ ውስጥ ከሆንን የሚያጽናኑንን የተለመዱ ሽታዎችን ማሰብ ወይም ለማስታወስ መሞከር። በመጨረሻም ትኩረታችንን የምንቀምሰው አንድ ነገር ላይ ማድረግ። የሚበላ ወይም የሚጠጣ ነገር ከሌለን የምንወዳቸውን ምግቦች ጣዕም ማሰብ እንችላለን። ይህ ዘዴ እኛን ወደ አሁናዊ ክስተት በመሳብ የጭንቀት ሀሳቦችን cycle ለመስበር ይረዳናል። ሶስተኛ፣ ሀሳቦቻችንን በጽሁፍ ማስፈር። ሌላኛው በጣም ውጤታማ የሆነው መንገድ ጆርናል ወይም የጽሁፍ ማስታወሻ መያዝ ነው። ካርል ዩንግ unconscious ላይ ያለውን ወደ conscious ማምጣቱ ለፈውስ ወሳኝ እንደሆነ ያምናል እና የጆርናል ወይም ሀሳቦቻችንን በጽሁፍ የማስፈር ስራ በቀጥታ ይህንን እንድናሳካ ይረዳናል። የሚያስጨንቁንን ሀሳቦች በመጻፍ ጭንቀታችንን objectively ማየት እንድንጀምር ያደርገናል። ይህም በእኛና በጭንቀታችን መካከል ክፍተት በመፍጠር ጭንቀታችንን ባልተዛባ መልኩ ለመረዳት ቀላል ያደርግልናል። ይህም ደግሞ ጭንቀታችንን ያስታግስልናል፣ እንዲሁም ጭንቀቱን ለመጋፈጥ የምናደርገውን ጥረት ያቀልልናል። ይህንን ቴክኒክ የህይወታችን አካል ካደረግነው ለጭንቀት እንደ ዘላቂ መፍትሄም ሆኖ ሊያገለግለን ይችላል። ዘላቂ መፍትሄዎች። እስካሁን ስናይ የነበረው ለአጭር ጊዜ እፎይታ የምናገኝባቸውን መንገዶች ነበር። በዚህ ክፍል ደግሞ ጭንቀትን ለመጋፈጥ የሚረዱንን ሁለት ዘላቂ መፍትሄዎች ምንድናቸው የሚለውን እናያለን። የመጀመሪያው lifestyle ኣችንን ወይም የአኗኗር ዘይቤያችንን ማስተካከል ሲሆን፣ ሁለተኛው ደግሞ cognitive behavioral therapy ወይም CBT ይባላል። Lifestyle ኣችንን ወይም የአኗኗር ዘይቤያችንን ማስተካከል። የአኗኗር ዘይቤያችንን በማስተካከል ጭንቀትን ከመነሻው ማስወገድ ወይም መቀነስ እንችላለን። ጭንቀትን ለማስወገድ ወይም ለመቀነስ በውጤታማነታቸው የተረጋገጡ የአኗኗር ዘይቤያችን አካል ማድረግ ያሉብን ልማዶች የሚከተሉት ናቸው። አንደኛ፣ አመጋገባችንን ማስተካከል። ቡና የነርቭ ስርዓትን በማነቃቃትና cortisol የተባለውን ከጭንቀት ጋር በቀጥታ ተያያዥነት ያለውን ሆርሞን መጠን በማሳደግ ጭንቀትን ይጨምራል። ቡና መጠጣትን በማቆም ካልሆነም በተለይ ከሰዓት በኋላና ማታ ላይ መጠኑን በመቀነስ በዚያ ምክንያት የሚመጣ ጭንቀትን መከላከል እንችላለን። ሌላው ለጭንቀት ትልቅ አስተዋጽኦ ያለው በደማችን ውስጥ የሚኖረው የስኳር መጠን ነው። እንደ ለስላሳ መጠጥ ያሉ ከፍተኛ የስኳር መጠን ያላቸውን ምግቦችን ወይም እንደ ነጭ ዳቦ ያሉ የተጣሩ ካርቦሃይድሬቶችን አብዝተን መመገብ በደም ውስጥ ያለው የስኳር መጠን በፍጥነት ከፍ እንዲል ያደርጋል። ይህም የስኳር መጠን ጊዜያዊ በመሆኑ በፍጥነት ይቀንሳል። ይህንን የስኳር መጠን በፍጥነት ጨምሮ በፍጥነት የመቀነስ ሂደት ሰውነታችን stable ለማድረግ በሚያደርገው ጥረት በተለይ በቀላሉ ጭንቀት ውስጥ ለሚገቡ ሰዎች የድካም ስሜትን፣ ቶሎ መበሳጨትንና ጭንቀትን ይጨምራል። ስለዚህ ጤናማ ያልሆኑ ምግቦችን በማስወገድ የመመገቢያ ሰዓታችንን ባለማሳለፍና በቂ የሆነ ምግብ በማግኘት ሙሉውን ቀን ሚዛናዊ የሆነ የስኳር መጠን በደማችን ውስጥ እንዲኖርና በውጤቱም የተረጋጋ ስሜት እንዲኖረን ማድረግ እንችላለን። ሁለተኛ፣ ጤናማ እንቅልፍ ማግኘት። ጤናማ ያልሆነ እንቅልፍ የጭንቀት ሆርሞን የሆነውን የኮርቲዞል መጠን እንዲጨምር ያደርጋል። በዚህም ምክንያት አእምሯችን ጉዳት የሌላቸውን ሁኔታዎችንም ጭምር እንደ ስጋት ሊቆጥራቸው ይችላል። እንቅልፍ prefrontal cortex በተባለው በምክንያታዊነት እንድናስብ በሚያስችለን የአንጎል ክፍል ላይ ተጽዕኖ ያሳድራል። እናም በቂ እንቅልፍ ካላገኘን ይህ አካባቢ በሙሉ አቅሙ አይሰራም። ይህም ከጭንቀት ጋር የተያያዙና እጅግ የተጋነኑ የስጋት ሀሳቦችን ለማስወገድ አስቸጋሪ ያደርገዋል። ብዙዎቻችን ጤናማ ባልሆነ እንቅልፍ ምክንያት የሚመጣን የድካም ስሜት ለማስወገድ ቡና አብዝተን ልንጠጣ እንችላለን። ይህም ደግሞ የበለጠ ጭንቀታችንን ያባብሰዋል። በተጨማሪም ቡና አብዝተን መውሰዳችን የበለጠ የእንቅልፍ cycle ኣችንን ያዛባዋል። ይህም ደግሞ ጭንቀታችንን የበለጠ እየከፋ እንዲመጣ ያደርገዋል። ስለዚህ ጤናማ እንቅልፍን እንዴት ማግኘት እንችላለን? በየቀኑ በተመሳሳይ ሰዓት መተኛትና መንቃት የሰውነታችን የ circadian rhythm እንዲስተካከል ይረዳል። ይህም የተሻለ እንቅልፍ እንዲኖረን ያደርጋል። እንዲሁም ብርሃን ሜላቶኒን የተባለውን እንቅልፍ እንዲወስደን የሚያደርገውን ኬሚካል መጠን ስለሚቀንስ ከመተኛታችን በፊት እንደ ስልክና ላፕቶፕ ያሉ screen ኦችን ማስወገድ ያስፈልጋል። ክፍላችንን ጨለማ፣ ጸጥ ያለና ቀዝቃዛ ማድረግ አለብን። ምቹ በሆኑ የአልጋ ልብሶችና ብርሃን በማያስገቡ መጋረጃዎች ላይ invest ማድረግም እንዲሁ የእንቅልፍ ጥራትን ይጨምራል። ሶስተኛ፣ አካል ብቃት እንቅስቃሴዎችን መስራት። አካላዊ እንቅስቃሴ cortisol የተባለውን የጭንቀት ሆርሞን መጠን በመቀነስና የተረጋጋ ስሜት እንዲኖረን የሚያደርጉትን የኤንዶርፊንን፣ የዶፓሚንንና ሴሮቶኒንን መጠን በመጨመር ጭንቀትን ለመቆጣጠር ሁነኛ መሳሪያ ነው። ጭንቀትን ለመከላከል ሶስት አይነት የአካል ብቃት እንቅስቃሴዎችን መስራት እንችላለን። የመጀመሪያው እንደ ሩጫና ሳይክል መንዳት ያሉ የ cardiovascular እንቅስቃሴዎች ናቸው። ሁለተኛው እንደ ክብደት ማንሳት ያሉ እንቅስቃሴዎች ሲሆኑ የዚህ አይነት እንቅስቃሴዎች አካላዊ ጥንካሬን በማሳደግ ጭንቀት እንዲቀንስ ያደርጋሉ። ይህም የሚሆነው ቅድም ከጠቀስኩት የሆርሞን ለውጥ በተጨማሪ ሰውነታችን በጠነከረ ቁጥር እንደ ጭንቀት ያሉ ነገሮችንም ጭምር የመጋፈጥ አቅም ይኖረዋል የሚል የመንፈስ ጥንካሬን እንድናዳብር ስለሚያስችሉን ነው። ሶስተኛው የእንቅስቃሴ አይነት እንደ ዮጋ ያሉ የ mind body ማለትም ሰውነትንም አይምሮንም የሚያሰሩ እንቅስቃሴዎች ናቸው። ጥናቶች እንደሚያሳዩት የዚህ አይነት እንቅስቃሴዎች ሰውነታችንን relax በማድረግና የደም ግፊትን በመቀነስ ጭንቀት በከፍተኛ መጠን እንዲቀንስ ያደርጋሉ። አራተኛ፣ የሰዎች ድጋፍና ማህበራዊ ግንኙነት። ከጓደኞቻችንና ከቤተሰቦቻችን ጋር ጠንካራ ግንኙነት ሲኖረን ሌሎች ሰዎች ይረዱኛል የሚል ስሜት እንዲጎለብት በማድረግ ጭንቀትን እንደሚቀንስ ጥናቶች ያሳያሉ። በተጨማሪም በጎ ፈቃደኝነት፣ የትርፍ ጊዜ ማሳለፊያ ቡድኖችን መቀላቀል ወይም የትምህርት ክላሶችን መውሰድ ጥቅም ያለው ነገር ላይ ጊዜያችንን እያጠፋን እንደሆነ እንዲሰማን በማድረግና ከሌሎች ጋር በምናሳልፈው ጊዜ ምክንያት የመገለል ስሜትን በማስወገድ ጭንቀትን ለመከላከል ወይም ለመቀነስ ይረዳናል። ይህ መንገድ በተለይ የብቸኝነት ስሜት ለሚሰማቸው ሰዎች በጣም ውጤታማ ነው። Cognitive behavioral therapy ወይም CBT። እስካሁን ስናያቸው የነበሩት በዘላቂነት ጭንቀትን ለማስወገድ የሚረዱ የአኗኗር ዘይቤያችን ውስጥ ማካተት ያሉብንን ልማዶች ነበር። በመቀጠል ሌላኛው በዘላቂነት ጭንቀትን ለማስወገድ በጣም ውጤታማ የሆነውን cognitive behavioral therapy ወይም CBT የተባለውን የ therapy አይነት እናያለን። CBT በ professional ኦች አማካኝነት የሚሰጥ ሕክምና ወይም therapy ሲሆን ጭንቀት ሁሌም አብሮን እንዲኖር የሚያደርጉ የአስተሳሰብና የባህሪ pattern ኦችን በመረዳትና እነዚህንም pattern ኦች በመለወጥ ላይ ያተኩራል። CBT በደንብ በታሰበበት ወይም በተዋቀረ መልኩ የሚደረግና የሆነ ግብ ላይ በመድረስ ላይ ያተኮረ ነው። ይህም ከጭንቀት ጋር የተያያዙ ተግዳሮቶችን ለመፍታት ውጤታማ ያደርገዋል። CBT እንዴት ይሰራል? CBT ሀሳቦች፣ ስሜቶችና ባህሪያት እርስ በርስ የተሳሰሩ ናቸው በሚለው ሀሳብ ላይ የተመሰረተ ነው። ለምሳሌ ይህንን ፈተና እወድቃለሁ የሚለው የጭንቀት ሀሳብ ወደ ፍርሃት ስሜት ሊያመራ ይችላል። ከዚያም ፍርሃቱ ችግሩን ወደ መራቅ ባህሪ ያመራና ጭራሽ እንዳናጠና ያደርገናል። CBT የዚህ አይነት ምክንያታዊ ያልሆኑ አስተሳሰቦችን በመለየትና በመለወጥ እንዲሁም የሐሳብ ስሜትና ባህሪ cycle ን በመስበር ጭንቀት እንዲቀንስ ያደርጋል። በ CBT ውስጥ የመጀመሪያው እርምጃ ጭንቀትን የሚያስከትሉ ሐሳቦችን መለየት ነው። አንዴ አሉታዊ አስተሳሰቦች ከታወቁ በኋላ የሚከተሉትን ሁለት ጥያቄዎች እንድንጠይቅ ያደርገናል። የመጀመሪያው ይህንን አስተሳሰብ የሚደግፈው ምን ማስረጃ አለ የሚለው ሲሆን፣ ሁለተኛው ደግሞ ሌላ አማራጭ የሆነ ሚዛናዊ አመለካከት አለ ወይ የሚለው ነው። እነዚህ ጥያቄዎች ቆም ብለን እንድናጤንና እነዚህን ሐሳቦች በሌላ በተሻለ ምክንያታዊ በሆኑ ሐሳቦች እንድንቀይር ይረዱናል። ለምሳሌ ሐሳቡ የማቀርበው presentation የተሳካ አይሆንም እናም ሁሉም ሰው ብቁ እንዳልሆንኩ ያስባል የሚል ከሆነ በ CBT ወደ ምክንያታዊ ሐሳብ ሲቀየር presentation ኑን በደንብ አዘጋጅቻለሁ፣ ከተሳሳትኩም ደግሞ ሰዎች ሊረዱት ይችላሉ በሚል ሊሆን ይችላል። ሌላው CBT ላይ የሚተገበረው ቴክኒክ exposure therapy የሚባለው ሲሆን ይህም ጭንቀትን የሚቀሰቅሱ ሁኔታዎችን ከማስወገድ ይልቅ ስልታዊ በሆነ መንገድ መጋፈጥን ያካትታል። ዓላማውም የሚያስጨንቀንንና የምንፈራውን ሁኔታ መቆጣጠር የሚቻል መሆኑን አንጎልን ማስተማር ነው። ለምሳሌ አንድ ሰው መኪና ማሽከርከርን የሚፈራና በጣም የሚያስጨንቀው ከሆነ መጀመሪያ በቆመ መኪና ውስጥ መቀመጥን ይለማመዳል። በመቀጠል ጭር ባለ መንገድ ላይ ይነዳል። ከዚያም ቀስ በቀስ በፈታኝ ሁኔታዎች ውስጥ መንዳት ይጀምራል። ይህም ድፍረት መኪና መንዳትን ብቻ ሳይሆን ወደ ሌሎች የሚያስጨንቁት ነገሮችም ጭምር በመዛመት አጠቃላይ ሕይወቱ ላይ ያለውን ጭንቀት እንዲያስወግድ ይረዳዋል። ከጠቀስኳቸው ውስጥ ተግብራችሁት ውጤታማ የሆነላችሁ መፍትሄ ካለ ከታች comment ላይ ብታሳውቁኝ ደስ ይለኛል። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉ። በቀጣይ ተመሳሳይ ይዘት ያላቸው ቪዲዮዎች ስለሚኖሩ ለቻናሉ አዲስ የሆናችሁ subscribe ማድረግ አትርሱ። በቀጣይ እስከምንገናኝ ቻው።